በዚህ ጊዜ ከሚታወቁ የጫማ ብራንዶች ውስጥ ናይክን የማያውቅ የለም ብንል ማጋነን አይሆንም። እናም በዓለም ላይ ካሉ የጫማ ብራንዶች መካከልም በግንባር ቀደምነት ይጠቀሳል። ከተማ ውስጥ ዞር ዞር እያልን ናይክ የተጫሙ ሰዎችን እንቁጠር ብንል እንኳን ያቺ ከሰው ዓይን የማታመልጥ የ right ምልክት መቁጠር እስከሚታክተን ድረስ እዚህም እዚያም እንመለከታታለን። ሀገራችን ላይ እንዲህ ከሆነ ተደራሽነቱ በይበልጥ በሚኖርባቸው ሌሎች የዓለማችን ክፍሎች የሚኖረው እውቅናና የተጠቃሚ ቁጥር ምን ያህል ሊሆን እንደሚችል መገመትም አያዳግትም። ባጭሩ ናይክ ስኬታማም ሆኗል ብቻ ማለት ብቻውን የዚህም brand ስኬት ለመግለጽ እጅጉንም ያንስበታል። በአንድ ወቅት በአነጋጊ ንግግሮቹ የሚታወቀው የአሜሪካው ሳይመን ሲኔክ ናይክ ጫማን የሚያመርተው ለአሸናፊዎች ነው በማለት የስፖርት ጫማ brand ሆኖ በስፖርቱ ዓለም ተፈላጊና ምቹ የሆኑ ጫማዎችን ማምረትን ዓላማ አድርጎ የተነሳው ተቋምን ያሞካሸም ሲሆን፣ ከመስራቾቹ አንዱ የሆነው ፊል ናይት ደግሞ ገና ከመጀመሪያም ስንነሳ ዓላማችን ዓለም ላይ ተወዳዳሪ የሌለውን የስፖርት ጫማ brand መመስረት ነበር በማለት ዛሬ ላይ ያለበት ቦታ ለመድረስ መነሻ የሆነውን እንደዚሁም ያለ ጥርጥር ያሳካውን የያኔውን ህልሙን ያጋራል። የዓለማችን እውቅ ስፖርተኞች የሆኑት ክርስቲያኖ ሮናልዶ፣ ማይክል ጆርዳን እና ሌብሮን ጀምስን ጨምሮ ብዙ ታዋቂ ሰዎች የናይክ brand ambassador ሲሆኑ፣ እነዚህ አትሌቶች ከናይክ ጋር የ lifetime endorsement deal ማለትም እስከ ሕይወታቸው ፍጻሜ የናይክ brand ambassador ለመሆንም ተስማምተዋል። ለዚህም ናይክ ለእያንዳንዳቸው በ brand አምባሳደርነት ታሪክ ተከፍሎ የማያልቅ ገንዘብ የከፈላቸውም ሲሆን፣ ማይክል ጆርዳን ለዚህ ስራ ናይክ የከፈለው ገንዘብ ብቻ ከሚሊዮነርነት አስወጥቶ የቢሊዮነርነት ማዕረግንም አጎናጽፎታል። በ2004 በወጣ ሪፖርት መሰረትም በዓመት 51.36 ቢሊዮን ዶላር ገቢን የሚያስገባው ይህ ተቋም መነሻው 1200 ዶላር ብቻ ነበር ብንላችሁስ? በዚህ ቪዲዮ ናይክን ከጅማሮ አሁን እስካለበት የጉዞ ሂደት የምናስቃኟችሁም ይሆናል። አብራችሁንም ቆዩ። ለቻናላችን አዲስ ወይንም እንግዳ ከሆናችሁ subscribe በማድረግ ቤተሰባችን ሁኑ እያልን ወደ ናይክ እንሄዳለን። ናይክ እንደ ፈረንጆቹ አቆጣጠር በ1964 ዓ.ም. በ University of Oregon የሩጫ ተወዳዳሪ አትሌት በነበረው ፊል ናይትና አሰልጣኙ በነበረው ቢል ቦርማን የተመሰረተ፣ ዋና መቀመጫውን በአሜሪካ ኦሪገን State ያደረገ ግዙፍም ተቋም ነው። በመጀመሪያው ሲመሰረት Blue Ribbon Sport ይባል የነበረው ናይክ አሁን በዓለም ዙሪያ የሚታወቅ ስሙ ናይክ የተዘዋወረው እንደ አውሮፓውያን አቆጣጠር በ May 30 1971 ዓ.ም ሲሆን፣ ስሙም የተወሰደው በጥንታውያን ግሪኮች የድል ምልክት ተብላ ትወሰድ ከነበረችው ናይክ ከተባለች የግሪክ አማልክት ነው። በመጀመሪያ የጫማ አምራች ሳይሆን አንድ የኦኒቱስካ ታይገር የተባለ የጃፓን የጫማ brand አከፋፋይ ሆኖ የተነሳም ሲሆን፣ ለመጀመሪያ ጊዜ የተመረተው የናይክ የጫማ ምርት የተሰራበት መንገድ ብዙዎችን የሚያስገርምና አሁን ላይ ያለው ግዙፍ ተቋም ከምን ተነስቶ እዚህ እንደደረሰ ቁልጭ አድርጎ የሚያሳይ ነው። እንደ አውሮፓውያን አቆጣጠር በ1970ዎቹ መጀመሪያ ላይ በኦሪገን ዩኒቨርሲቲ የትራክ አሰልጣኝ የነበረው ቢል ቦርማን ችግር ብሎ ያሰበውን እንቅልፍ አሳጥቶ እረፍት የነሳውን ነገር ለመፍታት ተልዕኮ ላይ ነበር። ይህም ትክክለኛውን የሩጫ ጫማ መስራትም ነበር። ቀለል ያሉ ጫማዎች ማለት ፈጣን ሯጮች ማለት እንደሆነ ያምን የነበረው ቢል ቦርማን በጊዜው ለሯጮች አመቺ የሚባል ጫማ አለመኖሩና ይህም ተወዳዳሪዎች አቅምን ወደ ኋላ የሚጎትት ማነቆ እንደሆነም ተገንዝቧል። ነገር ግን ማንም ሰው ይህንን ችግር ለመፍታት ያሰበም አልነበረም። አንድ ቀን በጠዋት ቢል ቦርማን ቁርስ ለመብላት ተቀምጦ ባለበት መፍታት ካሰበው ችግር ጋር በፍጹም ይገናኛል ተብሎ የማይታሰብ አንድ ነገር ቀልቡን ሳበው። በቤቱ የሚገኝ ሚስቱ ዋልፍ የተባለ የምግብ መስሪያ ቁስ ነበር። በተለየ ትኩረቱን የሳበው ነገር ደግሞ በዋልፍ መስሪያ ማሽን ላይ የሚገኙ ጉጠት መሰል ነገሮችም ናቸው። ታዲያ ከአንድ ምግብ መስሪያ ማሽን እንዴት ለጫማ የሚሆን የንድፍ ሀሳብ ይገኛል ልትሉ ትችላላችሁ። ቢል ቦርማን ግን አሰልጣኝ ብቻም አልነበረም። ልዩ ፈጠራ ችሎታ ያለውና ተሰጥኦ ያለው፣ ነገሮችን ሌሎች ከሚያዩበት በተለየ መንገድ በማየት የመፍትሄ ሀሳቦችን ማመንጨት የሚችል ሰው እንጂ። ቢል ቦርማን በጫማ የሚረገጠው ክፍል ወይንም sole ከዚህ የዋልፍ ማሽን ጉጠቶች ጋር ተመሳሳይነት ቢኖረው ብሎም አስቧል። ይህ መሬትን የተሻለ ቆንጥጦ መያዝ የሚያስችል በመሆኑ አትሌቶች ሩጫ ላይ የተሻለ ቁጥጥር እንዲኖራቸውና በዚህም ሙሉ አቅማቸውን ተጠቅመው በተሻለ ፍጥነት መሮጥ እንዲችሉ እንደሚያደርግ የተረዳው ቢል ቦርማን ይህንን ጽንሰ ሀሳብ ለመፈተሽ በዋልፍ መስሪያ ማሽን ውስጥ የጫማ sole መስሪያ ላስቲክን አፈሰሰ። ማሽኑም ምግብ መስራት እስከ ወዲያኛው እንዳይችል ሲያበላሸው፣ የአትሌቶችን የትራክ ላይ ስኬት ግን እስከ ወዲያኛው ማሻሻል የሚችል የጫማ ዲዛይን መስራትንም ቻለ። የዚህ ስኬት ብዙም ሳይቆይ ነበር ይህ በቤት ውስጥ የተደረገው ሙከራ የአሁኑን የቢሊዮን ዶላር ተቋም መወለድን ያበሰረን። ይህ የአንድ ሰው የማወቅ ጉጉት፣ የፈጠራ ችሎታና ስፖርቱን ለማሻሻል የነበረው ጥልቅ ተነሳሽነት ስፖርቱን ዓለም እንዴት እንደለወጠው የሚያሳይም ታሪክ ነው። ቢል ቦርማን የሚያሰለጥናቸው አትሌቶች በሩጫ ጊዜ የሚጫሙትን ጫማ ለማሻሻል እንደዚሁም አትሌቶቹ ምርጥ የሚባለውን ጫማ እንዲያገኙ ለማድረግ ያለማቋረጥ በትጋት ይሰራ የነበረ ሰው ሲሆን፣ ተቋሙ እንደሚለው ከሆነ የመጀመሪያውን ቢል ቦርማን በራሱ የሰራውን ጫማ ያስሞከረው የናይክ ሌላኛው መስራችና አትሌት ለነበረው የ University of Oregon ተማሪ ፊል ናይትም ነበር። ከዛም እነዚህን ጫማዎች በወቅቱ ኮከብ አትሌት ለነበረው ኦስቲ ዴቪስ ሰጥቶት አትሌቱ በ1960 ኦሎምፒክስ የ400 ሜትር ውድድርን አሸንፎባቸዋል። ፊል ናይት ከ University of Oregon ከተመረቀ በኋላ ወደ ስታንፎርድ ዩኒቨርሲቲ አቅንቶ የማስተርስ ዲግሪውን የተማረም ሲሆን የመመረቂያ ጽሑፉን የጻፈው የጫማ ምርቶች ላይ በማተኮር ነበር። በዚህ ጽሑፍ የሩጫ ጫማዎች በአውሮፓ በተለይ በጀርመን ከሚመረቱ ይልቅ በጃፓን ቢመረቱ በዛ ያለ ርካሽ የሰው ኃይል በመጠቀም የበለጠ ውጤታማና ትርፋማ መሆን ይቻላል ሲል ገልጾ ነበር። ፊል ናይት ይህንን በወረቀት ላይ ያሰፈረውን ሀሳቡን በተግባር ለማሳየት የማስተርስ ዲግሪውን ጨርሶ ከተመረቀም በኋላ በ1962 ዓ.ም. ወደ ጃፓን ተጉዞ የነበረም ሲሆን በዛም በጃፓን ይመረት የነበረውን ታይገር የተባለውን የመሮጫ ጫማ brand ወደ አሜሪካ ለማስመጣት ስምምነትንም ፈጸመ። ቢል ቦርማን የፊል ናይት ሀሳብና የቢዝነስ እቅድን ደግፎታል። እሱም እንደ ፊል ናይት በጀርመን ይሰሩ የነበሩ ጫማዎች ምንም እንኳን ገበያው ላይ ተፈላጊ የነበራቸውና ጥሩ የሚባሉ ቢሆንም ረከስ ባለ የሰው ኃይል በድጋሚ መሰራት የማይችሉ ግን አይደሉም ብሎ ያምን ነበር። እንዲሁም በጥራት ሆነ በተፈላጊነት ከነሱ የበለጡ ጫማዎችን ሰርተው ለገበያ ማቅረብ እንደሚችሉም ያስብ ነበር። ከዚህ በኋላ ፊል ናይት እና ቢል ቦርማን በ January 25 Blue Ribbon Sports የተባለውን ተቋም 50-50 ድርሻ ወስደው የጀመሩም ሲሆን company ው ሲመሰረት ፊል ናይት Blue Ribbon Sports ያመረታቸውን ጫማዎች በመኪና ጭኖ እየተዘዋወረም ይሸጥ ነበር። በ1965 ቢል ቦርማን ጫማዎችን ለሚያስመጡበት የጃፓኑ ታይገር የጫማ ማምረቻ አዲስ የዲዛይን ሀሳብን አቀረበ። ዲዛይኑ በጫማዎቹ የፊትና የኋላ ቦታዎች ላይ ምቾትን የሚሰጡ ስፖንጆች እንዲካተትበት የሚያስቀምጥ ሲሆን ውጫዊ አካሉ ደግሞ ጠንካራ ጎማ እንዲሆን የሚል ነበር። ይህ ታይገር ኮርቴክስ የተባለ የጫማ ዲዛይነር እጅግ ስኬታማ የሆነም ሲሆን ምንም እንኳን የኋላ ኋላ በብሉ ሪበን ስፖርትስ እና ታይገር በተባለው የጫማ አምራች መካከል አለመግባባትን ያስነሳ ቢሆንም በ1967 በ shelf ላይ ከቀረበበት ጊዜ ጀምሮ ከፍተኛ ሽያጭን ማስመዝገብም የቻለም ነበር። ጫማው በጥንካሬውና ውበትን የተላበሰ በመሆኑ በብዙዎች ዘንድ ተወዳጅነትንም አተረፈ። የዚህን ጫማ ስኬት አጣጥመው ሳይጨርሱ ግን ብሉ ሪበን ስፖርትስ እና ታይገር የተባሉ ተቋማት አለመግባባት ውስጥም ገቡ። ለዚህ አለመግባባት ሁለቱም ተቋማት አለኝ የሚሉትን አስቀምጠው የነበሩም ሲሆን የብሉ ሪበን ስፖርትስ መስራቹ ፊል ናይት ኦኒቱስካ ታይገር የተባለው ተቋም ከኛ ጋር ብቻ የነበረውን ስምምነት ጥሶ ከሌሎች በአሜሪካ ከሚገኙ የጫማ አስመጪዎች ጋር ስምምነት ፈጽሟል። ይህ ደግሞ የእኛን የታይገር brand ብቸኛ አስመጪነት የሚጋፋ ነው ሲልም ከሰሰ። በተቃራኒው ደግሞ የታይገር የተባለው ተቋም ብሉ ሪበን ስፖርትስ ናይክ በሚል ስም እየተንቀሳቀሰ የእኛን ታይገር ኮርቴክስ የተባለ የጫማ ዲዛይን በራሱ ስም ለመሸጥ ሞክሯል ይልም ነበር። በዚህ ምክንያት በ1971 ብሉ ሪበን ስፖርትስ እና ታይገር በይፋም ተለያዩ።
ይህንንም ተከትሎ ኦኒቱስካ ታይገር የተባለው ተቋም ብሉ ሪበን ስፖርትስ ላይ ክስ የመሰረተም ሲሆን ፍርድ ቤቱ ግን ለማንም ሳይወስን ሁለቱም በተለያየ ስም ጫማ ዲዛይኑን እያመረቱ እንዲሸጡም ወሰነ። ከዚህ በኋላ ብሉ ሪበን ስፖርትስ በይፋ ስሙን ናይክ ብሎ የጫማ ገበያውንም ተቀላቀለ። በመጀመሪያ ፊል ናይት የ company ውን ስም Dimension Six ሊለው ፈልጎ የነበረም ሲሆን ነገር ግን በብሉ ሪበን ስፖርት ውስጥ ተቀጥሮ ይሰራ የነበረው ጄፍ ጆንሰን ያቀረበው ከአንዲት የግሪክ አማልክት የተወሰደ ናይክ የተባለ ስምን ይበልጥ በመወደዱ ተቋሙ ናይክ ተብሎ ሊጠራም ችሏል። ከዚህ በመቀጠል ትልቁ ስራ የነበረው ጥሩ ተቋሙን የሚመጥን ሎጎ መፈለግም ነበር። ፊል ናይት በፖርትላንድ ስቴት ዩኒቨርሲቲ ውስጥ የምትገኝ ካሮሊን ዴቪስ የተባለች የዲዛይን ተማሪ ጋር በመሄድ ስለ ተቋሙ አስረድቷት የተቋሙን ሐሳብና ራዕይ የሚያስተላልፍ ሎጎ እንድትሰራለትም ጠየቃት። ፊል ናይት የካሮሊን ዴቪስ ሐሳብ የሆነውን የ right ምልክት በመጀመሪያ ያልወደደም ሲሆን ነገር ግን በጊዜ ሂደት እንደሚወደው በማመን ተቀበላት። ካሮላይን ዴቪስም ለዚህ ስራዋ 35 ዶላሮችን ተቀበለች። የፊል ናይትና የካሮላይን ዴቪስ ግንኙነት ከዚህ በኋላ ግን አላበቃም። ፊል ናይት በጊዜ ሂደት ካሮላይና ዴቪስ የሰራችው ሎጎ ዲዛይንን እየወደደው በመምጣቱ ለእሷ የሚሆን የምስጋና ፓርቲ በማዘጋጀት በዛኔ 1 ሚሊዮን ዶላር የሚገመት ድርሻን በናይክ ተቋም ውስጥም ሰጣት። ከዚህ በኋላ ነበር የናይክ አንዱ መስራች ቢል ቦርማን በሚስቱ የዋልፍ መስሪያ ማሽን ላይ የናይክን የመጀመሪያ ጫማ ሰርቶም የነበረው። አሁን ላይ ዋልፍ ትሬነርስ ለሚባሉ የናይክ ምርቶች አባት የሆነው ይህ የቢል ቦርማን በዋልፍ ማሽን ላይ የተሞከረው የጫማ ዲዛይንም ነበር። ይህ የጫማ ዲዛይን ልክ እንደ መጀመሪያው ታይገር ኮርቴዝ የተባለ ጫማ ስኬታማ መሆን የቻለና ናይክ ቀጥሎ ለሚሰራቸው ዲዛይኖች ሁሉ መሰረትን የጣለም ሲሆን ከዚህ በኋላም የናይክ ተቋም ለገበያ ቀርቦ ፊል ናይትና ቢል ቦርማን ጥቂት የማይባል ገንዘብን ለማትረፋቸው ምክንያት ሆኗል ሊባልም የሚችል ነው። ናይክ በ1978 ያስተዋወቀው የኤር ቴክኖሎጂ በጫማ ምርት ከታዩ ቴክኖሎጂዎች ትልቅ ቦታ የሚሰጠውም ሲሆን ይህ ምርቶችን የሚሰጥ ቴክኖሎጂ በጫማ ውስጥ በሚሰሩ ትናንሽ በጋዝ የሚሞሉ የአየር ፖኬቶች የሚሰራ ነው። ይህ ቴክኖሎጂ በሚገርም ሁኔታ ማሪዮን ፍራንክ ሩዲ በተባለ የ aerospace engineer የተሰራም ሲሆን ይህ ሰው ከ1960ዎቹ ጀምሮ ይህንን የቴክኖሎጂ ሀሳብ ለብዙ የጫማ company ዎች ሲያቀርብ ቆይቶ ተቀባይነትን ሳያገኝም ቀርቷል። በመጨረሻ ግን የናይክ አንዱ መስራች የሆነው ፊል ናይት ይህንን ሀሳቡን ተቀብሎ ስራ ላይ እያዋለም ሲሆን ይህም በመጀመሪያው ናይክ ቴልዊንድ በተባለ ጫማ ላይ ተሞክሮ ውጤታማ በመሆኑ ኤር ማክስ ለተባሉ ታዋቂና እጅግ ተወዳጅ ምርቶች መጀመር ምክንያትም ሆኗል። ከዚህ በኋላ ናይክ በአትሌቲክስ ስፖርት የመጀመሪያ ተመራጭ የጫማ brand እንዲሆን ያደረገው ነበር። ከዚህ በኋላ ናይክን የሚያስቆመውም አልነበረም። በስኬት ጉዞ ውስጥ የማይረሱ ከሚባሉ ክስተቶች ውስጥ ናይክ በ1988 "Just Do It" የሚለውን መሪ ቃሉን ያስተዋወቀበት ጊዜም ሲሆን የዚህ መሪ ቃል መነሻ አወዛጋቢው የነበረም ነው። በ1988 በናይክ ተቋም ውስጥ የማስታወቂያ ባለሙያ የነበረው ዳን ዊዴን ይህንን መሪ ቃል ለተቋሙ management እንደ ሀሳብ አቅርቦ ተቀባይነትን ካገኘ በኋላ ሀሳቡን ያገኘው በወቅቱ አንድ በአሜሪካ በብዙዎች ግድያ ከተወነጀለው ጌሪ ጊልሞር የተባለ ሰው መሆኑንና ይህ ሰውም በፖሊስ ተይዞ ተተኩሶበት ሊሞት ሲል ከተናገረው የመጨረሻው "Let's do it" ከሚለው ንግግሩ መሆኑን ብዙዎችን ያስገርምም ነበር። ናይክ በቀለም ያቀረበው የታዋቂ ሰዎች ድጋፍ ከመፈክሩ የበለጠ ኃይለኛ ሆኖም የተገኘም ሲሆን ናይክ እንደ ታይገር ውድስ፣ ኮቤ ብራይንት እና ሌብሮን ጀምስ ያሉ አትሌቶችን በመጀመሪያው የሥራ ዘመናቸው በማስፈረም ወርቅም አስመዝግበዋል። ናይክ ከመሪ ቃሉ በተጨማሪ በዓለማችን እውቅ ከተባሉ ሰዎች ጋር የተፈራረማቸው የማስታወቂያ ስራዎችን ከምንም ጊዜ በላይ ተቋሙን ስኬታማ ያደረጉም ሲሆን ታይገር ውድስ፣ ኮቢ ብራይት እንደዚሁም ሌብሮን ጄምስን የመሳሰሉ የባስኬትቦል ተጫዋቾች ጋር ገና ለባስኬትቦሉ አዲስ እየነበሩ መፈራረሙ እነዚህ አትሌቶች ጋር አብሮ ማደግ እንዲችልም አስችሎታል። ከማናቸውም በላይ ትልቅ የሚባለው ስምምነት ግን ማይክል ጆርዳን ከተባለው የባስኬትቦል ንጉስ ጋር ያደረገም ሲሆን ናይክ ማይክል ጆርዳን ገና ሀ ብሎ ባስኬትቦል ሊጀምር ሲል ቀድሞ የታላቁን የባስኬትቦል ተጫዋች ችሎታውን በመረዳት በ1984 የማስታወቂያ ስምምነትን አድርጓል። ማይክል ጆርዳን ምንም እንኳን ከዛ በፊት የናይክ ምርት የሆኑ ጫማዎችን ተጫምቶ የማያውቅና ከአዳዲስ ጫማዎች ጋር ሌላ ስምምነትን ለመፈጸም ተስፋ ያደረገ የነበረ ቢሆንም፣ ናይክ ለተጫዋቹ ለ5 ዓመት በየዓመቱ 500,000 ዶላር እንደሚከፍለው፣ ሁለት መርሴዲስ መኪኖችን እንደሚሰጠው እንዲሁም በፈለገው መልኩ ለሱ ብቻ ተብለው ጫሞች እንደሚሰሩለት ቃል ስለገባለት ሳያንገራግር ስምምነቱንም ፈጸመ። ናይክ ቀድሞ የተማመነበት ማይክል ጆርዳን እንደታሰበው በባስኬትቦሉ እጅግ ስኬታማ መሆን የቻለም ሲሆን፣ ይህ ስምምነት ናይክ በታሪኩ ካወሰናቸው ትክክለኛ ውሳኔዎች በመጀመሪያ ደረጃ ሊቀመጥ የሚችልም ነው። በማይክል ጆርዳን ስም ናይክ የጀመራቸው የኤር ጆርዳን ምርቶች ገና በአንድ ዓመታቸው 100 ሚሊዮን ዶላር ገቢን ማስገባት ችለው የነበረም ሲሆን፣ ለናይክ ዋነኛ የገቢ ምንጭ መሆንም ችለው ነበር። አሁን ላይ የናይክ ኤር ጆርዳን ምርቶች ተጫዋቾች ባስኬትቦል ካቆመ ከ20 ዓመታት በኋላ እንኳን ለ company ው በቢሊዮን የሚቆጠሩ ዶላሮችን የሚያስገቡም ናቸው። በ2021 ብቻ ናይክ ከነዚህ ምርቶች 5.1 ቢሊዮን ዶላር ገቢን ማግኘት ችሎ የነበረም ሲሆን፣ የማይክል ጆርዳን የዚህን ገቢ 5% በማግኘት 255 ሚሊዮን ዶላር ወደ ኪሱ ማስገባትም ችሏል። ከዚህ ሁሉ የናይክ ስኬት ጋር ግን ከስሙ ጋር ተያይዘው ሲነሱ የቆዩ አወዛጋቢ ጉዳዮችም የሚረሱም አይሆኑም። እንደ ማንኛውም ግዙፍ ዓለም አቀፍ ተቋም ናይክ ስሙን የሚያጠለሹም ሆኑ ጥያቄ የሚያስነሱ ጉዳዮች ሲነሱበት የሚሰሙም ሲሆን፣ በተለይም በውጭ ሀገራት ያሉ ማምረቻዎቹ የሰዎችን ጉልበት በእጅጉ የሚበዘብዙ ነገር ግን ለስራው የማይመጥን ትንሽ ገንዘብ የሚከፍሉ ናቸው ተብሎ ወቀሳም ይቀርብበታል። እነዚህ የናይክ ማምረቻ የስራ ቦታዎች sweatshop ተብለው ከሚጠሩ በርካታ ሰዎችን በአንድ ቦታ አጉረው ጉልበት ከሚበዘብዙ ቦታዎች ተርታ የሚያስቀምጧቸውም ሲሆን፣ በተደጋጋሚ በተለያዩ ቦታዎች ይህንን የናይክ ተግባር የሚቃወሙ ሰላማዊ ሰልፎችም ታይተዋል። ይህንን ስናነሳ ናይክ ገና ከጅምሮ የተነሳበት ሀሳብ ጋር ይወስደናል። ፊል ናይት ናይክም ሆነ ብሉ ሪበን ስፖርትስ ከመጀመሩ በፊት የተነሳበት ሀሳብ በአውሮፓ የሚመረቱ ጫማዎችን ጥራታቸው ሳይጓደል በጃፓን በርካሽ የሰው ኃይል ማምረት የሚልም ነበር። አሁን ታዲያ ናይክ ተጠያቂ የሆነበት ነገር ፊል ናይት ይህንን አቋሙን ለዓመታት ሳይቀይር አሁንም በሰለጠነው ዓለም ርካሽ የሰው ኃይልን በመበዝበዝ እንደ ስትራቴጂ ይጠቀማል ብለን እንድናስብ ያደርገናል። የናይክ ጫማ ማምረቻ ፋብሪካዎቹ በመጀመሪያው ጃፓን ውስጥ የነበሩ ሲሆን፣ ከዛ በመቀጠል ግን በጃፓንም የሚረክሱ ቦታዎችን ፍለጋ ሳውዝ ኮሪያ፣ ታይዋንና ቻይና የመሳሰሉ ሀገራት ላይ መቀመጫውንም አድርጓል። የእነዚህ ሀገራት ፈጣን የኢኮኖሚ እድገትም አሁን ናይክ ፋብሪካዎቹን መቀመጫ እንዲቀይር ያስገደደው ሲሆን፣ እንደ ኢንዶኔዥያ፣ ቪየትናም የመሳሰሉ ረከስ ያሉ ሀገራት ፊቱን እንዲያዞርም አድርጎታል። የተለያዩ ሚዲያዎችና መጽሔቶች ይህንን የናይክ ተግባር በመኮነን ጽፈው ይዘው የወጡም ሲሆን፣ ይህንን ተከትሎ በሺዎች የሚቆጠሩ ሰዎች የናይክን ድርጊት የሚቃወሙ ጽሑፎች ይዘው በጎዳና ላይ ተቃውሞንም አሰምተዋል። ከዚህ ጋር በተያያዘ የናይክ ምርቶችን አንጠቀምም የሚሉ እንቅስቃሴዎችን ጨምሮ የ brand ambassador የሆነው ማይክል ጆርዳን ከተቋሙ ጋር ያለውን ስምምነት እንዲሰርዝ የሚጠይቁ ግፊቶች እየተበራከቱ በመምጣታቸው በ1998 ናይክ በፋብሪካ የሚሰሩ ሰራተኞችን የስራ ሁኔታ ለማሻሻል እንቅስቃሴንም ጀምሯል። በጫማ ምርት ታሪክ ከተቀናቃኞቹ አዲዳስ፣ ፑማና ሪቡክ በበለጠ ስኬታማ መሆን የቻለው ናይክ ጉዞ ግን በጉዞ ከሚያጋጥሙት ችግሮች በላይ መሆን የቻለም ይመስላል። ለዚህም ማስረጃው አንድ ቦታ ሳይሆን በዓለም ዙሪያ ቢሊየን በሚቆጠሩ ቦታዎች ላይ መገኘቱም ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰባችን ሁኑ አልን። እንደዚህ አይነት አስገራሚ አስደናቂ መረጃዎች እንዲደርሳችሁም የደውል ምልክቷን ጫን ማለት አይርሱም እያልን፣ እንዲያው ሀሳብ አስተያየት አለኝ የምትሉም ከሆነ በ comment section ኑ ላይ ሊያስቀምጡልን ይችላሉ።